ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። በጌታ በኢየሱስ ስም ሕይወታችሁ፣ ኑሯችሁ፣ ቤተሰባችሁ፣ ትዳራችሁ፣ ያላችሁ ነገር ሁሉ የተባረከ ይሁን። እግዚአብሔር ይባርካችሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ጌታን እጅግ አድርገን እናመሰግናለን። እየተነጋገርን ያለነው ስለ ደሙ ነው። ጌታ የተመሰገነ ይሁን። ባለፈው የደሙ መንገድ የሚል አይተናል። በሁለተኛ ክፍል ደግሞ የደሙ ድምፅ የሚል አይተናል። ዛሬ ደግሞ የክርስቶስ ደም የሚል፣ ምክንያቱም የክርስትና መሰረታችን ነው ወገኖች ሆይ፣ ይሄ መሰረታችን ነው፣ ዋና ነገራችን ነው። የመዳናችን፣ ከአብ ጋር የመታረቃችን፣ ከሥላሴ ጋር የመኖራችን፣ በእግዚአብሔር ፊት ሆነን እንድናመልክ፣ በእግዚአብሔር ፊት እንድንታይ፣ እግዚአብሔር እንዲቀበለን ያደረገን ዋናው መሰረት ነገር ነውና ወገኖች ሆይ፣ ይህንን መሰረታዊ የሆነ ነገር የክርስትና ዋና ነገራችንን፣ የአምልኳችንን፣ በፊቱ የመሰብሰባችንን፣ አንድ ላይ የመሆናችንን፣ ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅቶ አንድ ሕዝብ የሆንበትን ዋናው መሰረታችን ነው እየተነጋገርን ያለ ነው። የክርስትና መሰረት ነውና ወገኖች ሆይ፣ ይሄንን በጣም ልንማረው በየጊዜው ልናውቀው ይገባልና ይሄንን እየተማርን ነው። እንግዲህ በጣም ብዙ ክርስቲያን vision ብቻ ይዘው የሚንቀሳቀሳሉ። በቃ vision አለኝ ብለው በቃ confusion የሆኑ በጣም ብዙ ክርስቲያኖች አሉ። ብዙ ክርስቲያን vision ብቻ ሳይሆን revision ያስፈልገዋል ወገኖች ሆይ፣ እንደገና መመለስ አለበት። ምክንያቱም በ vision ሰበብ፣ በ vision ምክንያት ከዋናው ከመሰረቱ እየጠፋ የሄደ ህዝብ ነው ያለው። Vision አይደለም ወገኖች፣ መሰረታችንን በደንብ ልናየው ይገባል ወገኖች። በ vision በትክክለኛው እንደገና ወደ ዋናው፣ ወደ ዋናው፣ ወደ መሰረቱ መመለስ አለብን ወገኖች ሆይ። ስለዚህ ስለ ደሙ ስናወራ፣ ስለ ደሙ ስንነጋገር የክርስትና መሰረታችን ስለሆነ፣ ዋና ነገራችን ስለሆነ በጥንቃቄ በየጊዜው አይምሯችንን እንዲገባን ይህንን የደሙን ነገር ልናነሳ ይገባል ወገኖች። የነገራችን ሁሉ መሰረት ነው። የነገራችን ሁሉ ምንጭ ነው። ከአብ ጋር ያገናኘን ነው። ስለዚህ ስለ ደሙ ስናወራ በጣም በቃ ነገራችን ሁሉ በዛ ውስጥ ስለሆነ ነው ወገኖች። ይሄ በየቀኑ የምንማረው ነገር ነው። ጌታ የተመሰገነ ነው። እንግዲህ በብሉይ ኪዳን በጣም ብዙ ጊዜ ስለ ደሙ ተጽፏል። ስለ ደሙ በጣም ብዙ ጊዜ ተነግሯል በብሉይ ኪዳን። በአዲስ ኪዳን ግን 255 ጊዜ ተጽፏል ወገኖች። ጌታ ኢየሱስ ክርስቶስም ራሱ ስለ ደሙ ከ10 ጊዜ በላይ ተናግሯል። ጌታ ኢየሱስ ክርስቶስ ስለ ደሙ እየደጋገመ በድግምግሞሽ የተናገረበት ምክንያት ለመናገር ፈልጎ ሳይሆን የክርስትና መሰረት ስለሆነ ነው ወገኖች ሆይ። ስለ ደሙ ማንኛውም ወደ እግዚአብሔር መንግስት የሚገባ ሰው ወገኖች ሆይ፣ እኔ አገልጋይ ነበርኩ፣ እንደገና ደግሞ በተለያየ የአገልግሎት ዘርፍ ውስጥ አገለግል ነበረ፣ የአገልጋይም ልጅ ነበርኩ ብሎ ሳይሆን ወደ እግዚአብሔር መንግስት የሚገባው ምንድን ነው? የልጅህ የኢየሱስ ክርስቶስ ክቡር ደም አዳነኝ ብሎ ነው ወደ እግዚአብሔር መንግስት ሰው የሚገባው። ጌታ የተመሰገነውን። ስለዚህ ማንኛውም ሰው ወደ እግዚአብሔር መንግስት የሚገባበት መንገድ ስለሆነ፣ መሰረት ስለሆነ፣ ስለዚህ መሰረት መማር ያስፈልገናል። ከዚህ በተረፈ እግዚአብሔር ማዳኛ መንገድ አድርጎ ሌላ ነገር አልተጠቀመም። ደሙን ነው። እግዚአብሔር ለኃጢአት ስርየት ለመዳኛ መንገድ ወገኖች ሆይ ደሙን ነው ያዘጋጀው። በቃ በደም ነው ስርየት ያለው ወገኖች ሆይ። እግዚአብሔር ባዘጋጀው መንገድ ነው ሰው መዳን የሚችለው። ከዛ ውጭ መዳን አይቻልም። በብሉይ ኪዳንም በአዲስ ኪዳንም የሚዳነው በደም ነው። ስለዚህ ስለ ደሙ ማውራት ያስፈልጋል። ምክንያቱም የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 9 ቁጥር 22 ላይ እንደ ሕጉ ነገር ሁሉ በደም ይነጻል ይላል። በደም ይነጻል ይላል። ደም ሳይፈስ ስርየት የለም ይላል። ስለዚህ እንደ ብሉይ ኪዳን ሕግ መሰረት ነገር የሚጸናው፣ ነገር የሚጸዳው በምንድን ነው? በደም ነው። ስለዚህ ስለ ደሙ ማውራት አለብን። ሰው ለመጽደቅም ለመዳንም ብዙ ነገር ያደርጋል፣ ብዙ ዋጋ ይከፍላል። ወገኖች ሆይ፣ ሰው በጣም ብዙ ዋጋ ይከፍላል፣ ይንከራተታል። ከዋሻ ወደ ዋሻ፣ ከቦታ ወደ ቦታ፣ በባዶ እግሩ፣ በረሃብ፣ በጉስቁልና ወገኖች፣ በብዙ አይነት መንገድ ሰው ይንከራተታል። ግን ደህንነት ያለው በደሙ ውስጥ ነው ወገኖች ሆይ። ስለ ደሙ ማውራት በጣም ወሳኝ ነገር ነው ወገኖች ሆይ። እናንተ ለመዳን ዋጋ ክፈሉ አይልም። ሚክያስ ምዕራፍ 6 ላይ ምንድን ነው የሚለው? ምን ይዤ ወደ እግዚአብሔር ፊት ልቅረብ? እግዚአብሔርን ምን ይዤ ብመጣ ነው ደስ የማሰኘው ይላል። ወገኖች ሆይ፣ በእልፍ አላፋት የተሞላ እንስሳ ነው? ገንዘብ ነው? ወርቅ ነው? ምን ባደርግለት ነው ደስ የማሰኘው ይላል ወገኖች ሆይ። እዛ ላይ ወገኖች ሆይ፣ እግዚአብሔርን ደስ የምናሰኘው እሱ ባለው መንገድ ስንሄድ ነው። ሰው መጀመሪያ እግዚአብሔርን ደስ ለማሰኘት ከኃጢአት መንጻት አለበት። በኃጢአት ውስጥ ሆኖ ሰው እግዚአብሔርን ደስ ማሰኘት አይችልም። ስለዚህ አንደኛ ነገር ሁሉ የሚነጻው በደሙ ነው ይላል። ሁለተኛ ደም ሳይፈስ ስርየት የለም ይላል። ለምን? እግዚአብሔር በባህሪው ቅዱስ ስለሆነ፣ ንጹሕ ስለሆነ፣ እንከን አልባ ስለሆነ፣ ስለዚህ ቅዱስ ያልሆነ ሰው በፊቱ ሊቆም ሞራል የለውም። በፊቱ መቆም አይችልም። መጀመሪያ በፊቱ ለመቆም ምን መሆን አለበት? ቅዱስ መሆን አለበት፣ ንጹሕ መሆን አለበት። ወገኖች ሆይ፣ ዘሌዋውያን ምዕራፍ 17 ቁጥር 11 ላይ ያለውን ቃል አነባለሁ። የሥጋ ሕይወት በደም ውስጥ ነውና ደሙ ከሕይወቱ የተነሳ ያስተሰርያልና። አያችሁት? ስለዚህ በመሠዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ ለእናንተ ሰጠሁት ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። ዛሬ ደግሞ የመዳኛ መሰረት የሆነውን ደምህን ስላነሳን ጌታ ሆይ፣ እግዚአብሔር ሆይ፣ ቃልህን እንድትገልጥልን እንድታስተምረን በኢየሱስ ስም እጸልያለሁ። ምሕረትህና ቸርነትህ ከእኛ ጋር ነው። ተመስገን። ቃልህን አብራልን። የሚሰሙ ሁሉ ጌታ ሆይ ቃልህ ይብራላቸው። ቃልህ ጨለማዬን ያበራል ተብሎ ተጽፏልና በቃልህ አብራልን። ስምህ ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ የተመሰገነ። ዘሌዋውያን አሁን ያነበብኩላችሁ 17 ቁጥር 11 ላይ የሥጋ ሕይወት በደም ውስጥ ነውና ደሙ ከሕይወቱ የተነሳ ያስተሰርያል ይላል። ጌታ የተመሰገነ። ስለዚህ ደም የኃጢአት ማስተሰሪያ የሆነበት ምክንያት የሥጋ ሕይወት በደም ውስጥ ስለሆነ ነው ነው እያለ ያለው። ጌታ የተመሰገነ። ወገኖች፣ እኛ ቃሉን ነው መከተል ያለብን፣ ቃሉን ነው ማንበብ ያለብን። ስለዚህ አንደኛ እግዚአብሔር በደም በኩል ስርየት ያመጣበት ምክንያት ወገኖች ሆይ ኃጢአት ሁልጊዜ ወደ ሕይወታችን ነበረ፣ ከዘላለም ነበረ። ነገር ግን የዚህ የኃጢአት መዳኛ መንገድ አድርጎ እግዚአብሔር ያዘጋጀው ምንድን ነው? ደሙን ነው ወገኖች ሆይ። ስለዚህ እግዚአብሔር በደም በኩል ስርየት ያመጣበት ምክንያት ወገኖች ሆይ ኃጢአት ምን ያህል የሚቀፍ መሆኑን ለማሳየት ነው። ኃጢአት በጣም ቀፋፊ ቆሻሻ መሆኑን ለማሳየት ነው። ሰው ደም ሲያይ ምን ያደርጋል? ይቀፈዋል። ስለዚህ በዚያ በሚቀፈው ደም በኩል ያን የሚቀፈውን ደም አሳይቶ ሕይወትን ለመስጠት እግዚአብሔር ያዘጋጀው መንገድ ነው። ጌታ የተመሰገነ ነው። ሁለተኛ ሕይወት ያለው በደም ውስጥ ነው ይላል። በብሉይ ደህንነት የነበረው በስራ አልነበረም። በብሉይ ኪዳንም በስራ ሰው አይድንም የነበረው ወገኖች፣ ለኃጢአታቸው ነውር የሌለውን እንስሳ መስዋዕት በማረድ ወገኖች ሆይ በደሙ ነበር ይድኑ የነበረው። በደሙ ነበር የኃጢአትን ስርየት የሚያገኙት የነበር። ያውም የኃጢአት ስርየት እኮ አይደለም፣ ኃጢአትን እንደዚህ ሽፍን ነው የሚያደርገው እንጂ አያጸዳም። የልጁ የኢየሱስ ክርስቶስ ክቡር ደም ግን ከኃጢአት ሁሉ ያነጻል ይላል። አያችሁ፣ እዚህ ዘሌዋውያን ምዕራፍ 17 ቁጥር 11 ላይ እግዚአብሔር በሞተ ነገር ስርየት አይሰጥም፣ ሕይወት ባለው ነገር ነው ሕይወት የሚሰጠው ነው እያለ ያለው። ከሕይወቱ የተነሳ ያስተሰርያል ይላል። ደሙ ሕይወት ውስጥ አለ። ጌታ የተመሰገነ። በዚህ ምክንያት ሕይወትን ስላለው ውስጡ ስርየት የሚሰጠው በዚያ ምክንያት ነው። ሕይወት ያለው በመሰዊያው ወገኖች ሆይ ሕይወቱን በማረድ ለነፍሳችሁ እዛ መስዋዕቱ ላይ አርዳችሁ ደሙን ስታፈሱ ማስተሰሪያ እንዲሆናችሁ ሰጥቻችኋለሁ ይላል። ጌታ የተመሰገነ። ስለዚህ መዳን የሚቻለው በብሉይ ኪዳንም በአዲስ ኪዳንም ወገኖች በምንድን ነው? በደም ነው። መሰረቱ ይሄ ነው ወገኖች። የሰው መሰረትን ልንገነባ አይገባም። እግዚአብሔር መሰረት አድርጎ ያስቀመጠው በብሉይ ኪዳንም በአዲስ ኪዳንም በደሙ ነው የምትድኑት ነው ያለው። በአባቴ በእናቴ በአያቴ እያለ አይደለም ያስቀመጠው። መጀመሪያ መንገዱን ያስቀመጠው በደሙ ነው። ጌታ የተመሰገነ። ይሄንን እግዚአብሔር የሰጠንን መሰረት ጠብቀን ስንሄድ ደህንነት ይሆንልናል ማለት ነው። በብሉይ ኪዳን በአዲስ ኪዳን ለመዳኛ የሰጠው ስርዓት እግዚአብሔር ደሙን ነው ማለት ነው። ስለዚህ በስራ በሕግም በመጾምም በመጸለይም ከዋሻ ወደ ዋሻ በመንከራተትም ወገኖች ሰው ደህንነትን ሊያገኝ አይችልም። ወደ original ኡ ነው መመለስ ያለበት። በማንም አይዳንም ወገኖች፣ የሚዳነው በደሙ ነው። ደሙ የማስተሰሪያ አቅም አለው። ለምንድን ነው ደሙ የማስተሰሪያ አቅም ያለው ያልነው እንደሆነ እግዚአብሔር በቃሉ በደሙ ነው የምትድኑት አለ። በቃ እኛ ቃሉን ነው መከተል ያለብን ወገኖች። ለምሳሌ የእግዚአብሔር ቃል ሲናገር እግዚአብሔር በቃሉ ሰማይና ምድር ይሁኑ አለ፣ ሆኑ ይላል። በምኑ? በቃሉ። ደግሞ ደህንነት ያለው ሰው የሚድነው በክርስቶስ ኢየሱስ ደም ነው፣ ኃጢአቱ የሚስተሰርይለት አለ በቃሉ። ስለዚህ እኛ ቃሉን ነው መከተል ያለብን። ጌታ የተመሰገነውን። የስጋ ሕይወቱና ደሙ አንድ ናቸው ነው የሚለው። አያችሁት? እዚህ ዘሌዋውያን ምዕራፍ 17 ቁጥር 14 ላይ ያለው ቃል ላንብብላችሁ። 14 ላይ የስጋ ሁሉ ሕይወትና ደሙ አንድ ናቸውና፣ ደሙና ሕይወቱ አንድ ናቸውና፣ ስለዚህ ለእስራኤል ልጆች የስጋ ሁሉ ሕይወት ደሙ ነውና የስጋውን ሁሉ ደም አትብሉ፣ ደም ያለበትን ስጋ አትብሉ፣ የበላ ተወግሮ ይሙት ይላል። ደሙና ሕይወቱ አንድ ናቸው ይላል። ደሙ ካለ ሕይወት አለ፣ ሕይወቱ ካለ ደሙ አለ ማለት ነው። ጌታ የተመሰገነ። አንዱ በሌለበት ሕይወት ሊኖር አይችልም። ጌታ ይመስገን። ሰው የሆነ ቦታ ተመቶ መድማት ከጀመረ መጀመሪያ ሐኪሞች ተሯሩጠው ቶሎ የሚያደርጉት ምንድን ነው? ደሙን ነው የሚያቆሙት። ለምን? የሰውየው ደም ፈሶ ፈሶ ካለቀ ምን ይሆናል? ሰውየው ስለሚሞት ማለት ነው። ስለዚህ ሕይወቱና ደሙ አንድ ናቸው ነው ያለው። ደም ከሌለ ሕይወት የለም። ጌታ የተመሰገነ ነው። ለዚህ ነው ደም ሲፈስ ብቻ ነው የኃጢአት ስርየት የሚገኘው ያለው ቃሉ። ቃሉን ነው ልንከተል የሚገባው። ያለ ደሙ የኃጢአት ስርየት የለም። ጌታ የተመሰገነ ነው። ስለዚህ ከመገናኛው ድንኳን አጠገብ ያለው መሰዊያ የሚያወራው ይሄንን ነው። ምንድን ነው የሚለው? እቤታችሁ ውስጥ የማይረባ የማትፈልጉትን ዕቃ እንደማታስቀምጡ ሁሉ መሰዊያው የሚያወራው ምንድን ነው? ከእኔ ጋር ኅብረት ማድረግ ከፈለጋችሁ፣ በመጀመሪያ መጽደቅ ከፈለጋችሁ በመሰዊያው በኩል አድርጋችሁ ነው ከእኔ ጋር ኅብረት የምታደርጉት። እግዚአብሔር የሚፈልገውን ጽድቅ ሳትይዙ እግዚአብሔርን ማግኘት አትችሉም። ከእግዚአብሔር ጋር መገናኘት አትችሉም። መጀመሪያ በመሰዊያው በኩል አድርጋችሁ ነው፣ መሰዊያው ጋር ደሙ መፍሰስ አለበት ነው እያለ ያለው። ስለዚህ ሁልጊዜ በመሰዊያው ላይ መስዋዕት ሊኖር ይገባል። ለምን? ሰው ከእግዚአብሔር ጋር ኅብረት እንዲኖረው። ያለ ደሙ ስርየት ስለሌለ፣ ያለ ደሙ ከእግዚአብሔር ጋር መታረቅ ስለሌለ፣ ያለ ደሙ በፊቱ መቆም ስለሌለ፣ ጌታ የተመሰገነው። ደሙ በመሰዊያው ላይ ይረጫል፣ ስጋው በመሰዊያው ላይ ይቃጠላል። ከዚህ የተነሳ የእስራኤል ልጆች ኃጢአት በደሙ ምን ይሆናል? ይሸፈናል። ጌታ የተመሰገነው። ቀጥሎ ወገኖች ሆይ፣ ኃጢአትን ቢያደርጉ እንኳን እንደገና መስዋዕት ካደረጉ ደሙ ከፈሰሰ በኋላ እንኳን ኃጢአትን ቢያደርጉ ወገኖች ሆይ፣ ያ መጀመሪያ ያፈሰሱት ደም ጋራንቲ ይሆናቸዋል። ወገኖች ሆይ፣ ሌላ መስዋዕት እስኪያቀርቡ ድረስ ኃጢአታቸው የተሸፈነ ይሆናል። ጌታ የተመሰገነ። ኃጢአትን ቢሰሩ ደሙ ከፈሰሰ በኋላ መስዋዕት ካቀረቡ በኋላ ተመልሰው ሌላ ኃጢአት ቢሰሩ ሌላ መስዋዕት እስከሚያቀርቡ ድረስ የመጀመሪያው ደም ጋራንቲ ይሆናቸዋል። ይሄንን ደግሞ የእስራኤል ሕዝብ በደንብ አድርገው ያውቁታል። ጌታ የተመሰገነውን። መሰዊያው እግዚአብሔር ከሰው ጽድቅ እንደሚፈልግ የሚናገርበት ነው። ስለዚህ የክርስቶስ ደም ከእንስሳ ደም ይልቅ እጅግ የከበረ ነው። ጌታ የተመሰገነ ነው። በብሉይ ሲናገር ለእስራኤል ልጆች ደሙን ባየሁ ጊዜ ከእናንተ አልፋለሁ፣ ከእናንተ እሄዳለሁ፣ በሞት አትቀጡም፣ አትቀሰፉም ብሎ ነው የተናገረው። ደሙን ባየሁ ጊዜ ከእናንተ አልፋለሁ ይላል። ጌታ ይመስገን። ደሙን ባየሁ ጊዜ ያለው ወገኖች ሆይ፣ ያ ደም ንጹሕ የሆነው ደም በጉ ታርዶ ደሙ ወይ በግንባራቸው ላይ ወይ ደግሞ በመቃኑ ላይ ልክ ስለነሱ በመሰዊያው ላይ የፈሰሰውን ደም ካየ መቅሰፍት ከነሱ ያልፋል። ወገኖች ሆይ፣ ደሙን ባየሁ ጊዜ ከእናንተ አልፋለሁ ነው ያለው እንጂ ንጹሕ በግ ገዝታችሁ በራችሁ ላይ ብታርዱት ያ ቀሳፊ መልአክ፣ ያ የሚገል መልአክ አያልፋችሁም፣ ገብቶ ይገላችኋል። ምክንያቱም ያለው ምንድን ነው? እሱ መልአኩ የሚያልፈው ደሙን ሲያይ ነው እንጂ በጉን ሲያይ አይደለም። ብዙ ሰው በጉን ይወዳል፣ ደሙን አይወድም። ወገኖች ሆይ፣ ምን ይላል ግን መጽሐፍ ቅዱስ ሲናገር? የበጉን ሆድ ዕቃ ሁሉ ፈውስ ይሆንላችኋልና ብሉት ይላል። ለምን? በጉ የሞተው ታርዶ ነው እንጂ ታሞ አይደለም። ጌታ የተመሰገነው። ንጹሕ በግ ስለ እናንተ ስለፈሰሰ፣ ስለ እናንተ ስለታረደ፣ ታሞ አይደለም፣ ታርዶ ስለሆነ። ለዚህ ነው ጌታ ኢየሱስ ክርስቶስም የሞተው ታርዶ ነው፣ መስዋዕት ሆኖ ነው፣ ታሞ አይደለም። የበጉን ሆድ ዕቃ ሁሉ ብትበሉት በሽታ ሁሉ ከእናንተ ፈውስ ይሆናል። ለምን?
ያ የታረደው በግ አካሉ ሁሉ ምን ስለሆነ? ንጹሕ ስለሆነ፣ ሕመምተኛ ስላልሆነ ይላል። ጌታ የተመሰገነ ይሁን። በብሉይ ሰው ኃጢአቱ እንዲስተሰርይለት በግ ከራሱ ነበር የሚያመጣ የነበረው። እንስሳ ከራሱ ነበር የሚያመጣ የነበረው። ወገኖች፣ አሁን ግን እኛ ከራሳችን አይደለም በግ የምናመጣው። በግ ራሱ የተዘጋጀልን ከእግዚአብሔር ዘንድ ነው። ወገኖች ሆይ፣ የመዳኛውን መንገድ ያዘጋጀልን ራሱ እግዚአብሔር ነው። በጉን ያዘጋጀልን ራሱ እግዚአብሔር ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 29። ስለዚህ የደህንነትን መንገድ በጉን ያዘጋጀልን ማን ነው? እግዚአብሔር ነው። ጌታ የተመሰገነ ነው። አሁን ወገኖች ሆይ፣ እግዚአብሔር ማናችንንም የሚመለከተን በክርስቶስ ኢየሱስ በኩል ነው። ለምን? ደሙን ያፈሰሰው ክርስቶስ ስለሆነ። ጌታ የተመሰገነ ነው። አዲስ ኪዳን በክርስቶስ ኢየሱስ ደም በኩል የተደረገ ኪዳን ነው። በደሙ በኩል የተደረገ ኪዳን ነው። ማንኛውም ሰው በክርስቶስ ደም በኩል ካላለፈ በስተቀር የእግዚአብሔርን በረከት ሊካፈል አይችልም። አዲስ ኪዳን ውስጥ ገብቻለሁ ማለት አይችልም። አዲስ ኪዳን በክርስቶስ ኢየሱስ የተመረቀ፣ በክርስቶስ ኢየሱስ በኩል የተከፈተ አዲስ ኪዳን ነው። አዲስ መንገድ ነው። ዕብራውያን 10 ላይ የሚናገረው እሱን ነው። ወገኖች፣ በክርስቶስ ኢየሱስ በተመረቀልን በአዲስና በሕያው መንገድ ይላል። ጌታ የተመሰገነ ነው። በደም ተመርቆ የተከፈተ መንገድ ነው። ጌታ ይመስገን። አዲስ ኪዳን በዘር፣ በቀለም፣ በጎሳ፣ በስራ አይደለም የተከፈተው። ወገኖች፣ የአዲስ ኪዳን በር መግቢያው በደሙ ብቻ ነው። ወገኖች፣ አራት ነጥብ። የክርስቶስ ደምን ከናቅን የአዲስ ኪዳንን በረከት ማግኘት ልንቀበል አንችልም። በረከቱ ወደኛ ሊደርስ አይችልም። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስም እንደምታውቁት ማቴዎስ 26 ቁጥር 28 ላይ እንካችሁ ስለ ብዙዎቻችሁ ስለ ኃጢአት የሚፈስ የአዲስ ኪዳን ደሜ ነው አላቸው። በደሙ ነው ደህንነትን ያገኘነው። አዲስ ኪዳን በክርስቶስ ኢየሱስ ደም በኩል የተመሰረተ ኪዳን የተገባለት አዲስና ሕያው መንገድ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ወደ መስቀል ሄዶ ተገረፈ፣ ደሙ ፈሰሰ። የእሾህ አክሊል አደረጉበት፣ ደሙ ፈሰሰ። እጆቹና እግሮቹ ተቸነከሩ፣ ደሙ ፈሰሰ። ጎኑን በጦር ተወጋ፣ ደሙ ፈሰሰ። ወገኖች፣ ይሄ ሁሉ የሆነው ለምንድን ነው? እኛን ወደ እግዚአብሔር መንግስት ለማድረስ፣ ከእግዚአብሔር ጋር ለማስታረቅ ነው ወገኖች። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሲናገር ምን ይላል? ኢየሱስ ለኒቆዲሞስ ሙሴ በምድረ በዳ የእባብን ነሐስ እንደሰቀለ የሰው ልጅም ስለ ሰው ኃጢአት መስቀል ላይ ሊሰቀል ይገባዋል አለው። ወገኖች ሆይ፣ ይሄ የምኩራብ መምህር ከዘላለም መምህሩ ጋር ያወሩት ይሄንን ነው ወገኖች ሆይ። ይሄ ኒቆዲሞስ ማለት በሌሊት ወደ ኢየሱስ የመጣው ምክንያቱ ምንድን ነው? ከምኩራብ ስለሚያባረሩት ነው። እሱ ደግሞ ኒቆዲሞስ ደግሞ ማህበራዊ ነገሩን ማጣት አልፈለገም። ስለዚህ በሌሊት ለመምጣት የተገደደበት በዚያ ምክንያት ነው። እና ይሄ የዘላለም መምህሩ ምድራዊ ላይ ያለውን መምህር፣ የምኩራቡን መምህር የነገረው ስለ ደሙ ነው። መስቀል ላይ ተሰቅዬ ደሜን ማፍሰስ ይገባል ያለው። ሙሴ በምድረ በዳ እባብን እንደሰቀለ የሚያምንብኝ ሁሉ እንዲድን የሰው ልጅ መስቀል ላይ መሰቀል አለበት አለ። ወገኖች ሆይ፣ በእያንዳንዱ ነገር ሁሉ ጌታ ኢየሱስ ክርስቶስ ደሙ ፈሶ አለቀ። ስለ ኃጢአታችን፣ ስለ በደላችን ወገኖች ሆይ፣ ይሄ የመስቀል ስራ ነው ወገኖች ሆይ። ወገኖች ሆይ፣ ይሄንን የመስቀል ስራ ታዲያ የሚተካ የለም፣ አይኖርም፣ ሊኖርም አይችልም። ወገኖች ሆይ፣ ይሄ የመስቀሉ ስራ አንድ የተከናወነ ነው፣ አለቀ በቃ። ወደፊት አልነበረም፣ ሊኖርም አይችልም። ወገኖች ሆይ፣ እንድንድንበት፣ ከሞት እንድናመልጥበት ወገኖች ሆይ፣ ይሄ የክርስቶስ ኢየሱስ ደም ተሰጥቶናል። አንተ የተጠየቅከው ነገር የለም። አምነህ መዳን ብቻ ነው የሚጠበቅብህ። ጌታ የተመሰገነ ነው። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ በመስቀል ላይ በቀራንዮ ላይ ዋጋ ከፍሎልሃል። ይሄ ደግሞ ድንቅ እውነተኛ የሆነ መገለጥ ነው ወገኖች ሆይ። ለዘላለም ወገኖች ተብትቦ ከያዘን ከሃይማኖት ትብታብ ፈቶ እረፍት የሰጠን ጌታችን ኢየሱስ ክርስቶስ ነው። ጌታ ይመስገን። ለዚህ ነው ታዲያ ኢየሱስ ለኒቆዲሞስ ያለው የሚያምንብኝ ሁሉ እንዲድን ወገኖች ሆይ መስቀል ላይ መሰቀል አለብኝ አለው። ወገኖች ሆይ በስራ ትጸድቃለህ አላለው።
በሌላ ነገር በመጾም በመጸለይ ትጸድቃለህ አላለው። በደሙ ነው ጽድቅ ያለው ነው ያለው። ኢየሱስ መስቀል ላይ የሞተው ከንፈር እንድንመጥለት እንድናዝንለት ሳይሆን አምነን በእሱ እንድንድን ነው። ኢየሱስ ወደ ምድር የመጣው royal family ሊመሰርት አይደለም። የሚያምንበት ሁሉ የዘላለም ሕይወት እንዲያገኝ ነው። ጌታ የተመሰገነ ነው። ስለዚህ የዘላለም ሕይወት እንዲኖርህ እየለፋህ እየደከምክ ጧትና ማታ እየገረጣህ ከሰውነት ተራ የወጣ ወንድሜ እንድትሰማኝ እፈልጋለሁ። አንተ የዘላለም ሕይወት እንዲኖርህ አንተ ሳይሆን መገርጣት ያለብህ የገረጣልህ አለ፣ የሞተልህ አለ፣ የቆሰለልህ አለ፣ የታመመልህ አለ፣ ዋጋ የከፈለልህ አለ፣ የሞተልህ አለ። ወገኖቼ ሆይ ይሄን ልነግርህ እፈልጋለሁ። የዘላለም ሕይወት እንዲኖርህ አንተ አትንከራተት፣ በባዶ እግርህ አትሂድ። በዱር በገደል መንከራተት አያስፈልግህም። አንተ የዘላለም ሕይወት እንዲኖርህ የተንከራተተልህ በጎልጎታ በቀራንዮ ላይ መስቀል ላይ ዋጋ የከፈለልህ አለ። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ብቻ ነው የሚያጸድቅ። ስለዚህ ወደዚህ ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት አለብህ። ለምን ብለህ ትጎሳቆላለህ? ለምን ብለህ ትንከራተታለህ? ለምን እሱ ዋጋ ከፍሎልህ ሳለ በበሽታ በመከራ ዋጋ በመክፈል ለምን መከራህን አበሳህን ለምን ትጠብሳለህ? እሱ ዋጋ ከፍሎልህ ሳለ፣ ተቀጥቶልህ ሳለ፣ ተርቦልህ ሳለ፣ ዋጋ ከፍሎልህ ሳለ፣ ታርዞልህ ሳለ፣ ሞቶልህ ሳለ ለምን ትንከራተታለህ? እመንና ዳን ብቻ። አንተ የማትከፍለውን ዋጋ ከፍሎልሃል። አንተ የማትመልሰውን ቅጣት ተቀጥቶልሃል። ስለዚህ እንደገና መቀጣት፣ መታረዝ፣ ዋጋ መክፈል፣ መቁሰል የለብህም። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ዋጋ ከፍሎልሃል። ስላንተ ሞቶልሃል። ዝም ብለህ መጥተህ አምላኬ ጌታዬ ብለህ ነው መዳን ያለብህ። ማርያም ያለችው እሱን ነው። ምንድን ነው ያለችው? ጌታዬና አምላኬ አለች። የሚላችሁን ሁሉ አድርጉ አለች። ጌታ የተመሰገነ መድኃኒቴ አለችው። አንተ የሚጠበቅብህ ጌታዬ አምላኬ መድኃኒቴ ማለት ብቻ ነው። ጌታ የተመሰገነ ነው። እርሱ ስለቆሰለ በእርሱ ቁስል እኛ ምን ብለናል? ተፈውሰናል። ደሙ ከፈሰሰ የኃጢአት ስርየት አለ ማለት ነው። ከኛ የሚጠበቀው ምንድን ነው? ማመን ብቻ ነው፣ መቀበል ብቻ ነው። ወገኖች ሆይ በኃጢአት ምክንያት የሰው ልጅ ደም ምን ብሏል? ቆሽሿል። የሰው ደም ሊያድነን አይችልም። የማንም ደም ንጹሕ አይደለም ወገኖች ሆይ በኃጢአት ምክንያት የሰው ልጅ ደም ምን ብሏልኝ? ተበክሏል። ደሙ ንጹሕ አይደለም። ነውር አለበት ወገኖች ሆይ፣ ቆሻሻ አለበት ወገኖች ሆይ፣ እድፍ አለበት ወገኖች ሆይ። የሰው ደም ሊያነጻን አይችልም። እግዚአብሔር ነውርም ቆሻሻም እድፍም ደም አልፈለገም። እግዚአብሔር ቆሻሻ ደም እንዲፈስለት አልፈለገም። የሚፈልገው ንጹሕ ደም እንዲፈስለት ነው። ስለዚህ ኃጢአት የሌለበት ከድንግል ማርያም የተወለደው ጌታችን ኢየሱስ ክርስቶስ ደሙን ባፈሰሰ ጊዜ አብ ረካ፣ አብ ደስ ተሰኘ፣ ጠገበ። የማንም ደም፣ የማንም ልፋት፣ የማንም ስራ አያስፈልገው። በልጁ አንዴ ረክቷል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አንዴ ምን ብሏል? በደሙ አርክቶታል። ጌታ ይመስገን። ለዛውም አንተ ላታስደስተው፣ አንተ ለምን ሁለተኛ ጊዜ ለምን ትደክማለህ? ለዛውም ላታረካው፣ ለዛውም ደስ ላታሰኘው ለምን ዋጋ ትከፍላለህ? እግዚአብሔር በማናችንም ሃይማኖታዊ ስርዓት ሊረካ አይችልም። በደሙ አንድ ጊዜ በልጁ አንድ ጊዜ ምን ብሏል? ረክቷል። ይሄ ባይሆን ኖሮ ልጁን ኢየሱስ ክርስቶስን ወደ ምድር አይልከውም ነበር ወገኖች። ጌታ ይመስገን። ኢየሱስ በመስቀል ላይ በመሞቱ ደሙን በማፍሰሱ ዋጋ በመክፈሉ የመዳናችን ዋጋ ተፈጽሟል። ክብር ሁሉ ለጌታ ለኢየሱስ ይሁን። አልቋል፣ ተፈጸመ ብሏል። ጌታ ይመስገን። አንተ የምትከፍለው ነገር የለም። መስቀል ላይ ተፈጸመ አለ። በቃ ደህንነት ተፈጽሟል። እመን ብቻ፣ ና ወደ ክርስቶስ። የታመምክ፣ የተቸገርክ፣ የተንከራተትክ፣ ዋጋ የምትከፍል፣ ለመዳን ብዙ መከራ የምታይ፣ ብዙ አበሳ የምታይ፣ ና ወደ ክርስቶስ። በቃ ሌላ ምንም አልተባልክም። ወደ ክርስቶስ ናና ዳን። ጌታ የተመሰገነው። ስለዚህ ስለ ደሙ ስንመለከት በደሙ የተደረገልን መጀመሪያ አንደኛ ዋጀን ይላል። መዋጀት ምንድን ነው? መዋጀት ማለት ከባርነት ነፃ ማውጣት ማለት ነው። የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ከአባቶቻችሁ በወረሳችሁት አይደለም፣ በወርቅና በብር አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ይላል። ከአባታችሁ በወረሳችሁት ባህልና አባባል ትውፊት አይደለም፣ በክቡር በጌታችን በኢየሱስ ክርስቶስ ክቡር ደም ነው የተዋጃችሁት። አለቀ።
ወገኖች ሆይ፣ ከኃጢአት ባርነት የተዋጃችሁት በብርና በወርቅ አይደለም፣ በክቡር በክርስቶስ ደም ነው ከኃጢአት የተዋጃችሁት ነው እያለ ያለው ጴጥሮስ ሲናገር። ወገኖች፣ መዋጀት ማለት ከአንድ አገዛዝ ነፃ መውጣት ማለት ነው። ከጨለማ አገዛዝ፣ ከኃጢአት ባርነት የወጣችሁት እንደ አባቶቻችሁ ከንቱ ልማድ ሳይሆን፣ በወርቅና በብር ሳይሆን ወገኖች ሆይ፣ በክርስቶስ ኢየሱስ ደም ተዋጅታችኋል። መዋጀት ማለት የራሱ የነበረውን ዕቃ፣ የጠፋውን ዕቃ እንደገና ዋጋ ከፍሎ ገዝቶ የራሱ ማድረግ ነው። እኛ መጀመሪያ ከፍጥረታችን የእግዚአብሔር ነበር። በኃጢአት ወደቅን፣ በአዳም ምክንያት ወደቅን፣ ጠፋን። እንደገና መጣና ዋጋ ከፍሎ መስቀል ላይ እንደገና የራሱ አደረገን። ጌታ የተመሰገነ። ስለዚህ በወርቅና በብር አይደለም ወገኖች ሆይ ሕይወትን ያገኘ ነው። ጌታ የተመሰገነ። ስለዚህ ሰው በብርም በወርቅም አይዋጅም። ሰው በብርም በወርቅም አይድንም። ሰው በብርም በወርቅም አይጸድቅም። ይሄ የአባቶቻችሁ ከንቱ ልማድ ነው ይላል። ወገኖች ሆይ፣ በከንቱ ልማድ ልንድን አንችልም። በዛ ዘመን ሰዎች ባሪያ የሆኑ የነበረበት ምክንያት በተለያየ ምክንያት ነው። እንግዲህ በሸማ ጥቅል፣ በወርቅ እንክብል፣ በፈረስ አንገት፣ በጦር አንደበት ተማርከው ባሪያ የሆኑ ነበር። ምን ማለት ነው? አንዳንዶቹ ተማርከው፣ አንዳንዶቹ በልብስ ተገዝተው፣ አንዳንዶቹ በወርቅ ተገዝተው፣ አንዳንዶቹ በብር ተገዝተው፣ አንዳንዶቹ ደግሞ በጦርነት ተማርከው ምን ይሆኑ ነበረ? ባሪያ የሆኑ ነበር። እና ረጅም ባሪያ፣ አጭር ባሪያ፣ ቀጭን ባሪያ፣ ወፍራም ባሪያ፣ የተለያዩ ባሪያዎች ነበሩ። በተለያየ አይነት መንገድ የሚገዙ ማለት ነው። እና ገዢው ይመጣና ሊገዛቸው ሲል ባሪያ ልክ አሁን እኛ በግ ስንገዛ ወገቡን እንደምንይዝ እንደምናይ፣ እንደገና ጥርሱን አፉን ከፍተን ደግሞ ጥርሱን እንደምናይ፣ አርጅቷል አላረጀም እንደምንል፣ መጥቶ በደንብ አድርጎ ጥርሱን አይቶ ገልጦ በደንብ አድርጎ ፈትሾ ያንን ሰው ይገዛል። የባሪያ መግዛት ስርዓት ነበር። ይወስደውና የፈለገውን ያሰራዋል። ያ ባሪያ ከተገዛ በኋላ ምን ያደርጋል? የራሱ ፈቃድ የለውም፣ የራሱ ንብረት የለውም። በቃ ጌታው ያዘዘውን ብቻ ነው የሚያደርገው። ቢሰራ ቢወልድ ሁሉ ነገር የማን ነው? የጌታው ነው። ወገኖች፣ በዛ ዘመን ባሪያዎች በፍርድ ቤት እንኳን ለምስክርነት ተቀባይነት የላቸውም የነበረ። ወገኖች፣ ከዚህ ባርነት ለመውጣት ያ ባሪያ ምን ያደርግ ነበረ? ወይ ገንዘብ መክፈል አለበት፣ ወይ ገንዘብ ከፍሎ ነፃ የሚያወጣው ሰው መምጣት አለበት። አለበለዚያ ነፃ ሊወጣ አይችልም የነበረ። ወገኖች ሆይ፣ ጌታችን ኢየሱስ ክርስቶስ ወደኛ ሕይወት ሲመጣ ወገኖች ሆይ የሚገርም ነው። ወርቅና ብር የለንም፣ ቢኖረንም እንኳን ያንን የሚያክል እንኳን ልንከፍል አንችልም። ብንከፍል እንኳን አይሞላም። ወገኖች ሆይ፣ ከዚህ ባርነት ለመውጣት ገንዘብ ይሰጥ ነበረ ያ ባሪያ። እኛ ከኃጢአት ባርነት ለመውጣት የዓለምን ሁሉ ወርቅና ብር አምጥተን ብናስገባ የኃጢአታችንን ሙላት ሊሸፍን አይችልም ወገኖች። አንደኛ የለንም፣ ሁለተኛ ቢኖረንም ያንን መሸፈን አይችልም። የክርስቶስን ደም የዓለም ሁሉ ወርቅና ብር ቢመጣ ሊሞላው አይችልም፣ ሊሸፍን አይችልም። ወገኖች ሆይ፣ ከዘላለም ዕዳ በክርስቶስ ኢየሱስ ደም ተዋጀን። ጌታ የተመሰገነ ይሁን። አስመለጠን በደሙ። ማንም የኃጢአታችሁን ሰንሰለት ሊበጥስ አይችልም ነበር ወገኖች። ማንም የባርነታችሁን ቀንበር ሊሰብር አይችልም ነበር። እግዚአብሔር ግን በሰጣችሁ በውድ ልጁ ክቡር በሆነው ደሙ ዕዳችሁን ምን አደረገ? ከፈለ፣ ነፃ አወጣ። ወገኖች፣ ጌታ የተመሰገነ። ማንኛውንም ነገር ብንሰበስብ ዕዳችንን ሊከፍል አይችልም ነበር። ለዚህ ነው ጴጥሮስ ሲናገር በደሙ ገዛችሁ፣ በደሙ ነፃ አወጣችሁ የሚለው። ከምን? ከኃጢአት ባርነት። ጌታ የተመሰገነው ነው። ክብር ሁሉ ለኢየሱስ ይሁን። በክቡር በጌታችን በኢየሱስ ክርስቶስ ደም ዕዳችን ተከፈለ። ወገኖች ሆይ፣ የጻድቃን ደም፣ የፓስተር ደም፣ የነቢያት ደም፣ የሐዋርያት ደም ይሄንን ነፃ ሊያወጣን አይችልም። ምክንያቱም የሁሉም ደም እድፈት አለበት፣ ቆሻሻ አለበት። ነፃ ሊያወጣን አይችልም። እንትና ጻድቃን ነው፣ እንትና ሊደርስልን ይችላል፣ እንትና ሊያድነን ይችላል ማለት አንችልም። ደማቸው ንጹሕ አይደለም፣ ቆሻሻ አለበት፣ እድፈት አለበት። ለዚህ እኮ ነው ኢሳይያስ ሲናገር ምን አለ? እግዚአብሔር መዳንን በሰው ልጅ ፈለገ፣ ነገር ግን ከሰው በኩል የሚያድን ጠፋ ይላል። ስለዚህ የገዛ ክንዱ መድኃኒት አደረገለት ይላል። ወገኖች ሆይ፣ ሰው አይደለም አምላክ የሆነው፣ አምላክ ነው ሰው የሆነው። ለምን? ወደዚህ ዓለም ጌታችን ኢየሱስ ክርስቶስ ለመግባት የግድ ከሰው መወለድ ስለነበረበት ነው። ካልተወለደ በስተቀር ወደዚህ ዓለም መግባት አይችልም፣ ደህንነት መስጠት አይችልም። ስለዚህ ወገኖች ሆይ፣ ሰው ሳይሆን አምላክ የሆነው፣ አምላክ ነው መለኮት የሆነው። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። የእኛ መዳን ቀላል ነገር አይደለም። አምላክን ሰው ያደረገ ነው። ጌታ የተመሰገነውን። ሁለተኛ በክርስቶስ ደም ድል ነስታችኋል ይላል ራእይ ምዕራፍ 12 ቁጥር 11 ላይ። ጌታ የተመሰገነ፣ የክርስቶስ ደም የሰይጣንን ኃይል የምንሰብርበት ነው። ለምን? እዚህ ራእይ ምዕራፍ 12 ቁጥር 11 ላይ ምን ይላል? ከበጉ ደም የተነሳ ድል ነሱት ይላል። ጌታ የተመሰገነውን። ሲያቃዠን፣ ሲያንከራትተን፣ ሲያሰቃየን፣ ሲያቅበዘብዘን የነበረውን ድል የነሳ ነው በጌታችን በኢየሱስ ክርስቶስ ክቡር ደም ነው። ዛሬም ቢሆን አዝሃለሁ አንተ ክፉ ውጣ የምንለው፣ አጋንንትን የምናስወጣው በክቡር በክርስቶስ ኢየሱስ ደም ነው። ወገኖች ሆይ፣ የቱንም ያህል አቅም አለኝ ብንል ወገኖች ሆይ፣ የፈለገ አንድ አጋንንት ልናወጣ አንችልም። እሱም አጋንንትም የቱንም ያህል አቅም አለኝ የሚል የሚንቀሳቀስ የጨለማ መንግስት ከደሙ በላይ አቅም ሊኖረው አይችልም። በእግዚአብሔር ደም፣ በክርስቶስ ኢየሱስ ደም ይመታል፣ ይወድቃል። ጌታ የተመሰገነው። ማንም በአቅሙ አጋንንትን ሊያወጣ አይችልም። አጋንንትን ሊመታ አይችልም። የክርስቶስ ደም ብቻ ነው። መስቀል ላይ የመታው ያሸነፈው እሱ ስለሆነ በሱ ነው ድል ማድረግ የምንችለው። ጌታ የተመሰገነው። የኢየሱስ ደም ኃይላችን ነው። የኢየሱስ ደም ጉልበታችን ነው። ይሄንን ደም አልፎ የሚነካችሁ የለም። ይሄንን ደም ሲያይ ሞት ይሸሻል። ይሄንን ደም ሲያይ መቅሰፍት ያልፋል። ጌታ የተመሰገነው ነው። ይሄንን ደም ሲያይ መቅሰፍት ማለፍ ብቻ አይደለም። በዚህ ደም ሕይወት ይሆንልናል፣ በረከት ይሆንልናል፣ ሰላም ይሆንልናል። ጌታ የተመሰገነ ነው። ይሄ ደም እንዴት አስደናቂ ነው! መሪው የህይወታችሁን አመራር፣ የህይወታችሁን መሪ የሰጣችሁት ጌታ ካፒቴኑ በሰላም ወደ ምድር ያደርሳችኋል። በሰላም ወደ እግዚአብሔር መንግስት ያደርሳችኋል። ስለዚህ በምድር ሁሉ በሙሉ የሚያገለግሉ ነቢይ በሉት፣ ሐዋርያ በሉት፣ ፓስተር በሉት፣ ወንጌላዊ በሉት፣ መዘምራን በሉት፣ ምንም በሉት፣ ሁሉ በሙሉ ምንድን ነው? ሆስቴስ ነው፣ አስተናጋጅ ነው። በቃ አስተናጋጅ ነው። ወገኖች ሆይ፣ በአስተናጋጅ ተናዳችሁ፣ በሆስቴስ ተናዳችሁ እየበረራችሁ ልክ እነሱ ሲያናዷችሁ ወራጅ አለ ይባላል? አይባልም። ወገኖች ሆይ፣ ሁሉ አስተናጋጅ ነው። ሁሉ ሆስቴስ ነው። ወገኖች ሆይ፣ ክርስቶስ አለ፣ ደሙ አለ፣ ያዳነን አለ፣ የታደገን አለ። ወገኖች ሆይ፣ የሆነ የሆነ ነገር በገጠማችሁ ቁጥር church እየጣላችሁ አትሄዱ። ወገኖች ሆይ፣ በደሙ ነው የታረቅነው። ጌታ የተመሰገነ ነው። ሶስተኛ በደሙ ጸድቀናል። ክብር ሁሉ ለኢየሱስ ይሁን። ጽድቅ ማለት ይቅር ተብለሃል ማለት አይደለም ወገኖች ሆይ፣ ይቅር ተብለሃልና ጸድቀሃል ሁለቱ ልዩነቶች አላቸው። አንድ ሰው ተጣልታችሁት ይቅር ብዬሃለሁ ሊልህ ይችላል። ጸድቀሃል ማለት ግን አይችልም። ሊያጸድቅህ ግን አይችልም። ጸድቀሃል ማለት ከዚህ በፊት ኃጢአት አድርገህ አታውቅም ማለት ነው። ኃጢአት ሰርተህ አታውቅም ማለት ነው። ለዚህ ነው ጸድቀናል ስትሉ የማያምኑ ሰዎች በሳቅ የሚሞቱት። በክርስቶስ ኢየሱስ ስታምኑ ኃጢአት አድርጋችሁ አታውቁም። ኃጢአታችሁ እንደ ብሉይ ኪዳን ተሸፍኗል ሳይሆን ኃጢአታችሁ ተሰርቷል። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። አንደኛ ዮሐንስ ምዕራፍ 1። ጌታ የተመሰገነ ነው። ያነጻል ነው የሚለው። ክብር ሁሉ ለኢየሱስ ይሁን። የክርስቶስ ደም የማያነጻው ነገር የለም። የማያነጻው ኃጢአት የለም። ጌታ የተመሰገነ ነው። እጠበኝ ከበረዶ ይልቅ ነጭ እሆናለሁ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በክርስቶስ ኢየሱስ ደም ሲያጸድቀን የኋላ ታሪክ እንደሌለን እንደ አዲስ እንደተወለደ ሕፃን ነው ያደረገን። አዲስ የተወለደ ሕፃን የኋላ ታሪክ የለውም። አሮጌ ታሪክ የለውም። Old file የለውም ወገኖች ሆይ፣ አለቅ። አዲስ የተወለደ ሕፃን ስለሆነ ጸድቀሃል ማለት ኃጢአት የለብህም ተብሎ ምስክርነት ሲሰጥህ ማለት ነው። ጌታ የተመሰገነ ይሁን። ምክንያቱም የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌ ታሪክ የለውም፣ አሮጌ ነገር የለውም፣ የቆሸሸ ታሪክ የለውም ማለት ነው። ልክ እንደተወለደ እንደ አዲስ ልጅ ማለት ነው። አዲስ የተወለደ ልጅ የኋላ ታሪክ የለውም። ጸድቀሃል ማለት የኋላ ኃጢአት ታሪክ የሚባል ነገር የለህም ማለት ነው። ለምሳሌ ፍርድ ቤት አንድ ወንጀል ሰርታችሁ ምህረት አድርጋችሁ በምትለቀቁበት ጊዜ ምንድን ነው? ምህረት ተደርጎለታል፣ ፋይሉ ተዘግቶ በነፃ ተለቋል ይላል።
ሌላ ጥፋት ብታጠፉ ግን እንደገና ፋይልህን ይከፍትና የጥፋት ማካበጃ፣ እንደገና የጥፋት ማክበጃ ይጨምርና እንደገና ፋይልህ ከብዶ ይወጣል። ወገኖች፣ እግዚአብሔር ሲያጸድቀን ግን old file ይዞ አይደለም፣ አሮጌ ታሪካችንን ይዞ አይደለም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የሚለው። አስወግዶ ንጹሕ አድርጎ። ለምሳሌ አሁን ዛሬ በኃጢአት ብንወድቅ ወገኖች ሆይ፣ በእግዚአብሔር ፊት ወድቀን ንስሐ ስንገባ ያ የክርስቶስ ደም የነበረውን ኃጢአት ሁሉ ሙልጭ ነው የሚያደርገው። የሚቀጥለው ኃጢአት ስንሰራ ጌታ ሆይ የባለፈውንም ይቅር በለኝ ብንል የቱን ነው የሚለው? እያጠበ ነው የሚያጸድቀን፣ እያጸደቀ ነው የሚያጸድቀን ወገኖች። ጌታ የተመሰገነው። Double ጠጥተን የማንተኛ የነበርነውን ወገኖች ሆይ፣ ሰላም የሌለን የነበርነውን ልክ ጌታችን ኢየሱስ ክርስቶስ ወደ ሕይወታችን ሲገባ ምን ሆነ? ሰላም ወደ ቤታችን ገባ። ምሕረት ወደ ቤታችን ገባ። ጌታ የተመሰገነው። ደሙ ሕይወታችን ነው። ደሙ አዳኛችን ነው። ደሙ ሰላማችን ነው። ደሙ ደህንነታችን ነው። ደሙ አገልግሎታችን ነው። ደሙ በፊቱ መታያችን ነው። ጌታ የተመሰገነው። ያለ ደሙ ሕይወት የለንም። ሮሜ ምዕራፍ 5 ቁጥር 9 ላይ ይልቁንስ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ጌታ የተመሰገነው። ጽድቅ በደሙ ነው ነው የሚለው። ጌታ የተመሰገነው። ከቁጣው የምንድነው በደሙ ነው። አለቀ። ያጸደቀን በደሙ ነው። አብ ደሙን ሲያይ ከኛ ላይ ፊቱን ከለከለ። ክርስቶስ ደሙን ሲያፈስ ፊቱን ከኛ ላይ ከለከለ። ሊያጠፋን የነበረው መቅሰፍት በእኛ ላይ ቆመ። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ዳዊትም ሕዝቡን በቆጠረ ጊዜ ይላል ሁለተኛ ሳሙኤል ምዕራፍ 24 ላይ በምታነቡበት ጊዜ፣ ከዛም በኋላ መልአክ መጣና ሕዝቡን ሁሉ መጨፍጨፍ ጀመረ፣ መቅሰፍት ጀመረ ይላል። ዳዊትም በኦርና አውድማ መስዋዕትን ባቀረበ ጊዜ፣ መስዋዕቱ ላይ ደሙ በፈሰሰ ጊዜ እግዚአብሔር ለዛ ለሞት መልአክ ተናገረው። አንተ የሞት መልአክ በቃ እጆችህን አንሳ አለው። ተከለከለ ይላል። ልክ ኢየሱስ ክርስቶስ እኛ ላይ ሊወርድ የነበረውን መዓት መስቀል ላይ ልክ ደሙን ሲያፈስ አብ መቅሰፍቱን ከለከለው። ሊያመጣ የነበረውን ጥፋት ከለከለው። ጌታ የተመሰገነ። ክብር ሁሉ ለኢየሱስ ይሁን። አራተኛ፣ ደሙ እኩልነታችን ነው። እኩል አደረገን። ወንድ፣ ሴት፣ ባሪያ፣ ጨዋ፣ አይሁድ የሚባል ነገር የለም። በብሉይ ኪዳን አይሁድ ብቻ ነበረ። ሌላው ሁሉ አሕዛብ ነበረ ወገኖች። ድንጋይ እየተባለ ነበር የሚጠራው፣ ውሻ እየተባለ ነበር የሚጠራው፣ ርኩስ እየተባለ፣ ቆሻሻ እየተባለ ነበር የሚጠራው። ወገኖቼ ሆይ፣ አንድ አይሁድ አሕዛብን ተጣልቶት በጥፊ ከመታው እጁ ስለቆሸሸ፣ እጁ ስለረከሰ፣ አሕዛብን ስለነካው እጁን ይታጠብ ነበር። ዮሐንስም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? እንግዲህ ንስሐ ግቡ፣ አለበለዚያ ንስሐ ካልገባችሁ ምሳር በዛፍ ዙሪያ ተቀምጧል አላቸው። እናንተ እምቢ ካላችሁ አሕዛብን ብሎ አይደለም የጠቀሰው። ይሄንን ሕዝብ ድንጋይ የሆነውን ሕዝብ ለራሱ ያዘጋጃል አለ። ድንጋይ ያለው ኮብልስቶንን ሳይሆን ወገኖች፣ እኛን አሕዛብን ነው ወገኖች። ድንጋይ ያለው እኛን ነው። እንደ ውሻ የምንቆጠር የነበረው፣ ልዩነታችን በጣም እትየለሌ ነበረ። ደሙ ግን ምን አደረገን? አንድ አደረገን። ደሙ እየወሰደ የክርስቶስ አካል አደረገን። የክርስቶስ ብልት አደረገን። በዘር፣ በቋንቋ፣ በጎሳ ወገኖች ሆይ የተበታተነውን ደሙ ምን አደረገን? እኩል አደረገን። መናኛ የሚባል የለም። ሁሉም ማኛ ነው። ጌታ የተመሰገነ ነው። ማኛ ጤፍ ታውቃላችሁ? ይሄ እኮ ማኛ ጤፍ ነው ይባላል። መናኛ የሚባል የለም። በክርስቶስ ኢየሱስ የመጣ ሁሉ ምንድን ነው? ማኛ ነው። ጌታ የተመሰገነው። ጌታ ይባረክ። ደሙ እኩልነታችን ነው። እኩል አደረገን። ጌታ ይመስገን። አንድ ህዝብ አደረገን። ከነገድ፣ ከቋንቋ፣ ከህዝብ ሁሉ ዋጅቶ አንድ ህዝብ አደረገን። ጌታ የተመሰገነ። አምስተኛ፣ ደሙ ሰላምን ሰጠ። ክብር ሁሉ ለኢየሱስ ይሁን። ሲወጋ የፈሰሰው ደም የተባረከና የተቀደሰ ደም ነው። እጆቹና እግሮቹ ሲቸነከሩ የፈሰሰው ደም የተባረከና የተቀደሰ ደም ነው ወገኖች። ሰይጣን የማይችለው ጉዳይ ቢኖር የክርስቶስን ደም ነው። ጌታ የተመሰገነ። እግዚአብሔርና ሰው ለዘመናት ተጣልተው ተለያይተው ነው የኖሩት። የእግዚአብሔር ቁጣ በሰው ልጆች ላይ ነበር ወገኖች ሆይ። ከእግዚአብሔር ጋር ተጣልተን የቁጣ ልጆች ነበረን ይላል ኤፌሶን ምዕራፍ 2። ከኃጢአታችሁ ከበደላችሁ ጋር አንድ ላይ የቁጣ ልጆች ነበራችሁ። ዓለም ሳይፈጠር የቁጣ ልጆች ነበራችሁ ይላል። ነገር ግን ይላል ወገኖች ሆይ፣ በክርስቶስ ኢየሱስ ደም ታረቃችሁ ይላል። ጌታ የተመሰገነ። ደሙ እርቃችን ሆነ፣ ሰላማችን ሆነ፣ ደሙ ዋስትናችን ሆነ። አሁንም የክርስቶስ ደም ትኩስ ነው። ለቤታችን፣ ለላይፋችን፣ ለሕይወታችን ከኃጢአት የሚያነጻን የክርስቶስ ደም ነው። የማንም ደም ሊያጸድቀን አይችልም። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የማንም የጽድቅ ደረጃ ወገኖች ሆይ አይበላለጥም። ጽድቃችን እኩል ነው። የእግዚአብሔርም ሰው ሆናችሁ የዚህ ሀገርም ሰው ሆናችሁ ጽድቃችሁ እኩል ነው። በክርስቶስ ኢየሱስ ያመነ ሁሉ ጽድቁ ምንድን ነው? እኩል ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በሰውየው ላይ የሆነ ጸጋ ሲገለጥ ካያችሁ፣ በሰውየው ላይ የሆነ ተአምር ነገር ሲገለጥ ካያችሁ ወገኖች ሆይ ስጦታው ነው እንጂ ችሎታው አይደለም። በደሙ ያገኘው ነው። ደሙ ከኃጢአት የመንጻት ምልክት ሆነው፣ የአገልግሎት ምልክት ሆነው፣ የመዳን ምልክት ሆነው፣ በእግዚአብሔር ፊት የመታየት ምልክት ሆነው። ጌታ የተመሰገነ ነው። ማቴዎስ 26 ቁጥር 28 ላይ የኃጢአት ስርየት የሚሆነውን ደሜን ይሄውላችሁ ብሎ ነው ደሙን የሰጠ። ጌታ ይመስገን። በደሙ ነው የዳን ነው። ደሙ መቃኑ ላይ ይቀባ አለ። እስራኤላውያን ከግብፅ የወጡት በምኑ ነው? በደሙ ነው። በፋሲካው በግ ደም ነው። በግ አርዳችሁ ንጹሕ በግ ታርዱና ደሙን በበራችሁ መቃን ላይ ቀቡት። ከዛ ደግሞ ውስጥ ገብታችሁ ደግሞ ከባችሁ ያረዳችሁትን የበጉን ስጋ ከባችሁ ብሉ አለ ወገኖች ሆይ። ያን ጊዜ ምን አደርጋለሁ? አልፋለኋል። ስለዚህ ደሙን ልክ መቃናቸው ላይ በበራቸው ላይ ሲቀቡ መልአኩ ሲመጣ ምንድን ነው የሚለው? ውስጥ ማን አለ? ስንት ሰዎች አሉ አይልም። እልፍ ነው የሚለው። ሺህ ሰው ይኑር፣ ደሙን ያይና ምን ያደርጋል? አያችሁ፣ pass over ሆነ፣ ማለፍ ሆነ። ከሞት ከመቅሰፍት ከዘላለም ጥፋት የበጉ ደም ታደገን። በብሉይ ኪዳንም በደሙ ነው የተዳነው፣ በአዲስ ኪዳንም በደሙ ነው። ከዛም በኋላ እስራኤላውያን ምን አላቸው? በጉን ከባችሁ ብሉት አላቸው። በጉን ብሉት አለ። ምን ማለት ነው? ለእስራኤል የመሰብሰባቸው የህብረታቸው ምክንያት ምኑ ነው? በጉ ነው። ተሰብስባችሁ በጉን ብሉት አለ። ጌታ የተመሰገነው ሃሌሉያ። ቤተሰቡን ያሰባሰበው በጉ ነው። መሀል ላይ ያለው በጉ ነው። ዋናው አጀንዳ በጉ ነው። አሁንም የመሰብሰባችን ምክንያት ማን ነው? በጉ ነው። የደህንነታችን ምክንያት በጉ ነው። ህብረት የማድረጋችን ምክንያት በጉ ነው። በቋንቋ፣ በዘር፣ በብሔር የማንገናኝ፣ በትምህርት፣ በእውቀት፣ በመልክ፣ በሰውነት የማንገናኘውን አንድ ላይ የሰበሰበን ማን ነው? በጉ ነው። የመሰብሰባችን ምክንያት በጉ ነው። ጌታ የተመሰገነ ነው። ወገኖች ሆይ አሁንም የመሰብሰባችን ምክንያት በጉ ነው እንጂ በምን እንገናኝ ነበረ? ልዩነታችን እልፍ ነበር ወገኖች ሆይ። በፖለቲካ፣ በዘር፣ በቀለም ልንሰባሰብ አንችልም ነበር። ነገር ግን ሃሌሉያ በጉ ሰበሰበን፣ በበጉ ተሰበሰበን። የመሰብሰባችን center ኡ ማዕከሉ ማን ነው? በጉ ነው። የትኛውም ህብረት በጉ እስካልሆነ ድረስ ያሰባሰበን ህብረቱ በጉ ካልሆነ ይሄ የእግዚአብሔር ህብረት አይባልም፣ የሰው ህብረት ነው የሚባለው። የእድር ህብረት አለ፣ የቀበሌ ህብረት አለ፣ የተለያየ ህብረት አለ። ዋናው አጀንዳ በጉ ካልሆነ ሰማያዊ አይደለንም፣ ምድራዊ ነን ወገኖች ሆይ። የመሰብሰባችን ዋና issue በጉ መሆን አለበት። በጉ ደግሞ ታሞ ሳይሆን ታርዶ ነው የሞተው። ስለኛ መስዋዕት ሆኖ ነው የሞተው። ለዚህ ነው ደሙ የሚያድነን። የክርስቶስ ደም አሁንም ትኩስ ነው ወገኖች ሆይ። ዛሬ ወደ ክርስቶስ እጠራችኋለሁ። በጌታ ፍቅር እባካችሁ ነው፣ እባካችሁ በጌታ ፍቅር ወደ ክርስቶስ እንድትመጡ እለምናችኋለሁ። የሚዳነው በጌታችን በኢየሱስ ክርስቶስ ነው። በእኔ እመኑ በአባቴም እመኑ ነው ያለው እንጂ በእናቴ እመኑ በመላእክታን እመኑ የሚል የለም ወገኖች ሆይ። የሚያድነን ጌታችን ኢየሱስ ክርስቶስ በመስቀል ላይ የዛሬ 2000 ዓመት መስቀል ላይ ተንከራቶ ተሰቅሎ የሞተው ጌታችን ነው የሚያድነን። ማንም አያድነንም። ደሙን ያፈሰሰልን እንድንድን ነው ወገኖች ሆይ። 20፣ 30፣ 10 መዳኛ አላዘጋጀም። አንድ መዳኛ ነው ያዘጋጀው፣ ክርስቶስን ደሙን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ምን አለ? እኔ ሕይወት፣ እውነት፣ መንገድ እኔ ነኝ፣ በእኔ በቀር በቃ ወደ አብ ወደ እግዚአብሔር መንግስት የሚገባ የለም። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ምንድን ነው የሚለው? መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም ይላል። ማን ነው እሱ? ጌታችን ኢየሱስ ክርስቶስ ነው። ወገኖች ሆይ በዚህ ብቻ ነው መዳን የሚቻለው። ስለዚህ ወደዚህ ወደሚያድናችሁ ጌታ ነው።
ዓለም እያለቀላት ነው፣ እያረጀች ነው። አየሩ እያለቀለት ነው። ዓለም ወገኖች ሁሉን ነገር እያጣች ነው። ወገኖች ሰው እያረጀ ሲሄድ ጸጉሩ እየነጻ ይሄዳል። ሰውነቱ እየተሸበሸበ ይሄዳል። ጉልበትም እምቢ ይላል፣ ወገብም እምቢ ይላል፣ ጤናም እምቢ ይላል። ሁሉ ነገር በቃ እያረጀ እያፈጀ ይሄዳል። ዓለምም እንደዛ ነው። በቃ አየር እያነሳት ነው ወገኖች። ብዙ ነገር ኢኮኖሚ፣ ሁሉ ነገር እያጠረ ነው ወገኖች ሆይ። ጌታችን ኢየሱስ ክርስቶስ ምን ሰዓት እንደሚመጣ አይታወቅም። Any time ሊመጣ ይችላል። ወይ እናንተ ልትሄዱ ትችላላችሁ። አሁን ወደ ክርስቶስ እንድትመጡ ጋብዛችኋለሁ። እግዚአብሔር አምላክ የተመሰገነ ነው። ደሙ ሕይወታችን ነው። ደሙ መታያችን ነው። ደሙ በረከታችን ነው። ደሙ ጽድቃችን ነው። ደሙ ኃይላችን ነው። ደሙ ውበታችን ነው። ደሙ በእግዚአብሔር ፊት መታያችን ነው። ጌታ የተመሰገነ ነው። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር ይባርካችሁ። እወዳችኋለሁ። ተባረኩ። ሻሎም።